ሰላም ወደ ሀገር ልጆች እንደምን አላችሁ? ሁላችሁም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? እኔ በጣም ደህና ነኝ። በዛሬው ቪዲዮ ያው ለሁላችሁም እንድታስተውሉት፣ እንደ መረጃም እንዲሆናችሁ፣ ወደ ቀጣይም ለምትፈልጉት እውነት እንደሚጠቅማችሁ ያው እንዲረዳችሁ ነው። በተለይ background ኡ ስንመለከት፣ ስናጠና፣ ያው አንዱም ታሪክ ማጥናት፣ ማየት፣ ማስተዋል ወደፊት የሚሆኑ ነገሮችን መገመት እንችላለን። እርግጠኛ እንኳን ባንሆንም እንኳን ፍንጭ ይሰጠናል። እና ልክ weather እንትን የሚሉ ሰዎች ባላቸው መረጃ ነው የሚገምቱት እና መረጃ ይሰበስባሉ። ስለዚህ ግን በተለይ ከነዚህ ከሶስት አባቶች ብዙዎቻችሁ እንድታስተውሉት ወይም ደግሞ እንደ መረጃም ሊሆናችሁ የሚችለው፣ ለሁላችንም እንደ መረጃ እንደ ማስተማሪያም ጭምር ማለት ነው ሊሆን የሚችለው፣ ብዙ ጊዜ አሁን እነሱ ያው እኛ ባለንበት ጊዜ ያሉ አባቶች ስለሆኑ ለእኛ ጥሩ ማስረጃ በአይናችን የምናየው ነገር ስለሆነ ማለት ነው። የአጋጣሚ ጉዳይ ሆኖ ያው ብዙ ተቃዋሚ፣ ወጣት የሆነ ሰው ብዙ ሰዎች በሚቃወሟቸው ጊዜ አልነበረም። ምክንያቱም ብዙ ዓመት ስላገለገሉ ማለት ነው። ግን የምንረዳው ነገር አገልግሎት በጀመሩ ጊዜ ብዙ ተቃውሞ የነበረባቸው አባቶች ናቸው። ብዙ ተቃውሞ ገጥማቸው የነበረ ፈተና ነው። በእርግጥ ልክ ነው፣ ነቢይ በሀገሩ አይከበርም። ግን እኔ በጣም ትንሽ ቅር የሚለኝ ነገር በተለይ ቤተክርስቲያን ያሉ፣ እዛ ውስጥ ያሉ ሰዎች የበለጠ ጠላት መሆናቸው፣ የእኛ ሰው ጠላት መሆኑ ትንሽ ቅር ይላል። ግን ዞሮ ዞሮ ያው ስለ ስሜ የጠላችሁ ትሆናላችሁ የሚለው ነገር ግልጽ ቢሆንም ግን ከኛ ሰው መሆኑ ትንሽ ቅር ይላል ነው። ከሌላ ሃይማኖት፣ ከሌላ ሀገር ወይም ነው እንደዛ ቢሆን ወይ ከሙስሊም ቢሆን ምንም ቅር አያሰኝም። ግን ከኛው ሰው ትልቁ ፈተና የኛው ሰው መሆኑ ያው ቅር የሚያሰኝ ነው። እና ግን ይሄ አንድ ነጥብ ይሰጠናል። እሱም ወደፊትም ሆነ አሁንም ሆነ ወደፊት እግዚአብሔር ሰው ሲያስነሳ ያ ሰው ብዙ ተቃውሞ፣ በተለይ እግዚአብሔር ጸጋ አልብሶ የሚያስነሳው ሰው ብዙ ተቃውሞ እንደሚገጥመው መረዳት ወይም ማስተዋል አለብን። ስለዚህ ያ ሰው ብዙ ተቃውሞ ስለገጠመው፣ ሰዎች ልክ ነው ብለው ስላላሰቡ ትክክል እግዚአብሔር ከእሱ ጋር አይደለም ብለን በእርግጠኝነት ልናናገር አንችልም። ሁለተኛ ደግሞ ያንን ሰው እንኳን አስተውላችሁ ከሆነ የማቅረብ ነገር የለም። ብዙ ጊዜ የመግፋት ነገር ነው። እና ስለዚህ አንዱ ራሱ መገፋቱ ራሱ አንድም ፍንጭ ያሳያል። በመጨረሻው ጊዜ ሐሰተኛ ነቢያቶች ይመጣሉ። ስለዚህ ሐሰተኛ ነቢይ ነው አይደለም የሚለው ራሱ ይሄ ራሱ እንደ አንድ ፍንጭ ነው። መገፋቱ እንደውም ወደ እውነተኛነቱን እንጂ ውሸተኛነቱን አያሳይም። እና ሰዎች ሲገፉ ምናልባትም እውነት ሊኖራቸው ይችላል። ብዙ ሰው ሲጠላቸው እውነት ሊኖራቸው ይችላል። ስለዚህ ያ ነገር ጠለቅ ብሎ መመርመር እንጂ ሁሉ ሰው ስለተቃወመ፣ ስለተሳደበ፣ ስለተቸ በዛ መንገድ ልክ እንደ በግ ተከትሎ መሄዱ ተገቢ ነው ብዬ አላስብም። ስለዚህ ዛሬ ሰዎች ያው እውነት የያዙት ሳይሆን ውሸት የያዙት ሰዎች የሚሰሙ ቢሆንም ያው የጊዜ ሂደት ነው። ወደፊት ሁሉ ነገር የምናየው ይሆናል። እና ይሄ ነገር ያው እንድታስተውሉት ነው። ከሌሎቹ ጋር፣ ከሚሳደቡት ጋር ሆናችሁ፣ ከሚተቹት ጋር ሆናችሁ፣ ዝም ብላችሁ ስሜታዊ ሆናችሁ፣ ያው ብዙ ሰው ለሃይማኖቱ ያው ፍቅር እንዳለው ይገባናል። ስሜታዊ እንደሚሆን እንረዳለን። ግን ያ ነገር ይጠቅማል ወይ ነው፣ ብዙም አይጠቅምም። እና ነገሮችን ግራና ቀኝ ያው ሆኖ ማየት ያስፈልጋል ማለት ነው። ብዙ ሰው ስላልተቀበለው ያ ሰው ጋር እውነት የለም ማለት አይቻልም። እና ዛሬ ብዙ ጊዜ በተለይ መምህር ግርማን አባ ዮሐንስ እንኳን ተውትና የመምህር ገብረ መስቀል ጉዳይ በጣም ያስቀኛል። ዛሬ comment ኣቸው ላይ ሄዳችሁ ብትመለከቱ በረከቱ ይደርብኝ፣ በጸሎቱ አስቡኝ ነው። እና በጣም ሲሰደቡ ሲወረድባቸው የነበሩ አባት ናቸው። እና በጣም ነው የሚያስቀው የሰው ባህሪ ማለት ነው። እና ለራሱ ጥቅም ሲል እኮ ነው፣ ለራሱ ጥቅም ሲል ነው። እና ስለዚህ ይህ ነገር ልብ ልትሉት ያስፈልጋል ማለት ነው። በተለይ ደግሞ የእግዚአብሔር አገልጋዮችን መንካት አስፈላጊ ካለመሆኑ አንጻር ለራሳችንም፣ ለራስ ብቻ አይደለም ለዘራችንም ጭምር ያው ጥሩ አይደለም። እና መምህር ግርማ የተናገሩት ነገር እንዳለ ትዝ ይላችሁ ከሆነ ያው ደግሞ ለማንሳት I think የት ቤተክርስቲያን እንደሆነ ባላቅም I think ቦሌ አካባቢ ጎርጎርዮስ ሲያገለግሉ ይመስለኛል። በሚያልፉበት ጊዜ ያው የሰንበት ተማሪዎች 7 ጊዜ ጩህ ምናምን እያሉ ይቀልዱባቸው ነበር። ግን እነሱ ውጭ ሀገር ሄደው ብለው ልጆች ወልደው እንደውም አንዱ ልጁ መናገር የማይችል ሆኖ ያው መምህር ጉባኤ ጋር ተመልሶ እንደመጣ ሲናገሩ ነበር። እና ያኔ የተናገሩ ነገር ዋጋ እንዳስከፍለው እናያለን። ስለዚህ አሁንም አፋችንን ከመክፈት የቻለ ሰው መመርመር፣ መጠየቅ፣ የበረታ በጸሎትም ቢሆን አባቶችንን መጠየቅ ያስፈልጋል። ያው እና መመራመሩ፣ ተመራምሮ እውነቱን ለማግኘት በቅንነት ያ የተሻለ ይመስለኛል እንጂ እየመጡ መተቸቱ ያን ያህል አስፈላጊ ነው፣ ጠቃሚ ነው ብዬ አላስብም። ስለዚህ ብዙ ነገር ያስተምራል ብዬ አስባለሁ። በተለይ ያው ሁላችንም የምንሰማው ነው፣ የሚነገረው ትንሣኤው እንደሚቀርብ ነው። እና ስለዚህ ወደፊት እግዚአብሔር የሚያስነሳቸው አባቶች ያው ትንሣኤውንም አስመልክቶ መቼም እግዚአብሔር ጤናውን ከሰጠን የማየት እድል ካጋጠመን ያው በትንሣኤው የሚባለው ነገር አንደኛው የሚወራው ነገር ያው ቅዱሳን አባቶችም ይገለጣሉ ይባላል። እና የተሰወሩት ቅዱሳን አባቶች ይገለጣሉ፣ ቅዱሳን ቤተክርስቲያኖችም የማናያቸው የተሰወሩት ይገለጣሉ ይባላል። እና እነዚህ ነገሮች አሉ። ስለዚህ እነዚህ በጣም አሁን ስናያቸው ለአእምሮ በጣም ከባድ ነገሮች ናቸው። እና ህዝባችን እውነት ይሄን ነገር ይቀበላል ወይ? እነሱ የለበሱትን ጸጋ አምኖ ይቀበላል ወይ የሚለው ነገር ራሱ በጣም አከራካሪ ነው ለእኔ። አሁን በአሁኑ አቋም ስትመለከቱት ህዝቡ ይሄንን ነገር ከልቡ አምኖ እነዚህ እውነትም የእግዚአብሔር አገልጋዮች ናቸው፣ የተሰወሩ ቅዱሳን ናቸው ብሎ አምኖ ይቀበላሉ የሚለው ራሱ በጣም ትልቅ ጥያቄ ነው። ምን ያህል ህዝቡ ዝግጁ ነው የሚለው እንደኔ እይታ በጣም ዝግጁ ነው ለማለት ይከብደኛል። እና እነዚህ ነገሮች የማየት እድል እግዚአብሔር ቢፈቅድልና ብናያቸው ምን ያህል ሰው አምኖ ይቀበላል? ያው ትልቅ ጥያቄ የሚያስደርግ ይመስለኛል። እና ከመተቸት ከመሳደብ I think ጠልቆ ለመመርመር ለመረዳት ያው ደግሞ እግዚአብሔር በረዳን መጠንም በጸሎትም ያው መመራመሩ የተሻለ ይመስለኛል። ብዙ ሰው እውነቱ ከመፈለጉ አንፃር ተቀባይነት ሰው ካልተቀበለው ያው ብዙ ሰው ይቃወመዋል። እና ሰው የተቃወመው ነገር ሁሉ ልክ አይደለም ብሎ መደምደሙ ተገቢ የሚሆን አላስብም። ያው ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ይሄ ነው ሀሳቤ። እና ከነዚህ ከሶስት አባቶች ቢያንስ አንድ ነጥብ ልትይዙ ለወደፊት እግዚአብሔር ለሚያስነሳቸው አገልጋዮች እንደ አንድ ነጥብ ሊሆን ይችላል። እና ከተቸው ጋር መተቸት፣ ከተሳደበ ጋር መሳደብ ተገቢ እንዳልሆነ ያው ልንረዳ ይገባል። እና ደግሞ እንደኔ መረዳት ራሱ ዝም ብለን ስንተች ስንሳደብ ራሱ እነዚህ ነገሮች የበለጠ እውነቱን እንዳናውቅ የሚጋርዱብን ይመስለኛል። ነው ለሚፈልግ ሰው የበለጠ የሆነ ጨለማ ነው የሚያደርጉት። ብርሃኑን ወደ ጨለማ ስለሚቀይሩ ነገሮችን አጥርተን ለማየት ራሱ የበለጠ እንድንቸገር ነው የሚያደርገን። እና ሰዎች ደግሞ ያው ሰውን የማየት ነገር አለ። ሰው ካልተቀበለው ብዙ confidence አይሰማቸውም። እና ወጥተው አይ እኔ መርምሬ የደረስኩበት ነገር ይሄ ነው ምናምን ብሎ ያው የራሳቸው አቋም የመያዝ ነገር የለም። ብዙ ሰው የሚስማማበት ላይ ነው ሰው ብዙ አቋም የሚይዘው። እና ያው በራስም የራስም አቋም ሊኖር ያስፈልጋል ራሳችን ፈልገን። እና ደግሞ ሌላ ጥያቄ የሚያስነሳውም የተነገረን ነገር ሁሉ ያው እንደምታውቁት ኢትዮጵያ ላይ ግብጽ ሳትቀር ልዩ ቅናት እንዳለባት ነው። የግብጽ ኦርቶዶክስ እንኳን ልዩ ቅናት እንዳለበት ነው የምንረዳው። እና ስለዚህ ብዙ ነገሮች እንደተሰሩ መጽሐፍት እንደተሰረቁ እናውቃለን። ስለዚህ የተነገረ ነገር ሁሉ እውነት ነው ብሎ መቀበሉ ራሱ አሁን አሁን ይከብዳል በጣም። እና ያው ጊዜው ሲፈቅድ ሁሉ ነገር የምናየው ይሆናል። ግን የሆነ ሁሉ ነገር እውነት ነው ለማለትም የሚከብድ ይመስለኛል። ስለዚህ ሁላችንም ልንመረምረው ይገባል። እና ይሄ ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ለዛውም ደግሞ በጣም የሚገርመኝ እኔ በእርግጥ አሁን ነው በጣም ትዝ ያለኝ፣ ብዙ ጊዜ I think አባ እንጦንስ የሚባሉ የሆኑ እሳቸው ይመስለኛል፣ ትክክለኛ አይደለሁም፣ እርግጠኛ አይደለሁም። ግን ስለ በመጨረሻው ጊዜ ስለሚነሱ መነኮሳት ያው ጥቁር I think እንደ ራእይ ይሁን እንደ ህልም የታያቸው ነጭ እርግብና ጥቁር አሞራ እንደዛ ነገር። ግን ያው ብዙዎቹ መጨረሻ ላይ የሚነሱ መነኮሳቶች ያው ጥሩ ትንቢት የላቸውም። እና ወንጌሉ የሚነግረን ለመንጋው የማይራሩ አገልጋዮችም እንደሚነሱ ይናገራል። ስለዚህ ብዙ ነገሮችን ማስተዋል ያስፈልጋል ማለት ነው። ዝም ብለን ሐሰተኛ ነቢያቶች ይመጣሉ ብለን ያንን ጥቅስ ብቻ ይዘን፣ ብዙ ሰባኪዎች የሚወዱት ጥቅስ ነው እና ያንን ጥቅስ ብቻ ይዘን መቆም አለብን ብዬ አላስብም። ከፊት ከኋላ ከቀኝ ከግራ መመርመር አለብን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።